በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬም እንደተለመደው አዳዲስ ርዕሰ ጉዳዮችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ዋና ዋና ዜናዎች እናልፋለን። በመቀጠልም ዝርዝር ዜናዎችን ወደ እናንተ ማድረስ እንጀምራለን። ለሚዲያው አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እንጠይቃለን። በተለያዩ የሚዲያ አውታሮች መነጋገሪያ የሆነው የኢትዮጵያ ብር እና ዶላር መጨመሩ፣ የፓሪስ ኦሎምፒክ የመድረክ ላይ ትዕይንት በብዙዎች ዘንድ ቁጣ መቀስቀሱ፣ ሶስተኛው የሰለሞን ቤተ መቅደስ መሰራቱና ሐሳዊ መሲሁ ፍላጎቱ እንዲሁም መምጣቱና ሌሎች ርዕሰ ጉዳዮችን አካተን ይዘን መጥተናል። በድጋሚ እንድትከታተሉን በአክብሮት እንጠይቃለን። በተለያዩ የሚዲያ አውታሮች እየተሰራጨው ያለውና መነጋገሪያ የሆነው የኢትዮጵያ ብር ዋጋ ማጣቱ እንዲሁም የዶላር ምንዛሬ መጨመሩ በብዙዎች ዘንድ መነጋገሪያ አድርጎታል። ከሰሞኑን የምንዛሬው መጨመር በኢንዱስትሪው ዘርፍና በማይክሮ ፋይናንሱ በኩል አሉታዊ ተጽዕኖ እንደሚኖረውም ምሁራኖች ይናገራሉ። የዶላር መጨመር በውስጥና በውጭ የንግድ ትስስሩ እንዲጠብና market system ወደ ለየለት ዋጋ ግሽበት እንዲያሸቅብ ያደርገዋል። ቢቢሲንም ጨምሮ ትልልቅ የሚዲያ አውታሮች እንደዘገቡት ከሆነ የኢትዮጵያ ብር ከምንዛሬ ውጭ መሆኑና ለግብይት አስቸጋሪ ከሆነ import ወይም ኤክስፖርቱን እንዳይጣጣም ያደርገዋል። ስለሆነም በኢትዮጵያ መንግስት በኩል አፋጣኝ ምላሽ ካልተሰጠው ዜጎቻቸው ወደ ለየለት ውድቀትና እንግልት ይዳረጋሉ ሲል ዘግቧል። እንደ ቢቢሲ ዘገባ ከሆነ ከመቼውም በላይ በከፍተኛና ዝቅተኛ ነዋሪዎች ላይ እምብዛም ልዩነት ሊኖረው አይችልም። ይህ ይሁንና ይህ ሆነ ማለት ደግሞ ወደ ሀገር ውስጥ የሚገቡ ኢንዱስትሪ ውጤቶች ዝቅተኛ መሆኑ ለታችኛው የማህበረሰብ ክፍል ፍትሐዊ የሆነ ክፍፍል ሊኖረው እንደማይችል መረጃዎች ያመላክታሉ። የሀገሪቱ መንግስት ጉዳዩን በጥልቀት መርምሮ ዜጎችና ሀገሪቷን ወደ ተሻለ እድገት ለማድረስ የውጭ ፖሊሲዎችን ማሻሻልና የንግድ መስመሩን እንዲሁም የገበያ ትስስሩን ማረጋጋት ይኖርበታል ሲሉ ተደምጠዋል ምሁራኖቹ። ከሰሞኑን በፓሪስ ዓለም አቀፍ ኦሎምፒክ ዝግጅት ላይ ያሳዩት የመድረክ ላይ ትርኢቶች በዓለም ዙሪያ ያሉ የክርስትና እምነት ተከታዮች ከፍተኛ ተቃውሞ አሳይቷል። በተለይም በኦርቶዶክስ ተዋሕዶ አማኞች ላይ ቅዱስ ቁርባን የከበረ ድህነት የሚያሰጥ ነው። ይህንም ስነ ስርዓት የሰው ልጅ ያዘጋጀው ሳይሆን ባለቤቱ ሰማይና ምድርን የፈጠረ ጌታችንና አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው ይላሉ የአማኞች የበላይ ጠባቂ ብፁዓን አበው ቅዱሳን። ስለሆነም በፓሪስ ላይ የተደረገው ሆን ተብሎ ክርስትናን ለማጣጣልና በዕለተ ሐሙስ ሐዋርያት ሰብስቦ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ቁርባን አዘጋጅቶ ያከበራትን ለማንቋሸሽና ዝቅ ለማድረግ ሆን ተብሎ የተዘጋጀ መሆኑን ማየትና መረዳት እንደሚቻል በመድረክ ላይ በተደረገው ትርኢት መገንዘብ ይቻላል። ታዋቂው የ social media ው እንደቲቲ በማህበራዊ ትስስር ገጹ ተቃውሞውን አቅርቧል። ይህ ስነ ስርዓት የጎደለውና ከስነ ምግባር ውጭ ነው ብሏል እንደ ቲቲ በማህበራዊ ትስስር ገጹ። ይህንም ተከትሎ በሁሉም ሀገር የ social media ተቃውሞቸውን ቀጥለዋል። ሁሉም የ social media ተቃውሞ ገጥሟቸዋል። በሁሉም የ social media ተቃውሞ ገጥሟቸዋል። የዚህ ፕሮግራም አዘጋጅ ኮሚቴም በነገሩ ተጸጽተው ይቅርታ ጠይቀዋል። በማህበራዊ ድረገጽ ተለቀው የነበሩ ምስሎችና ፎቶች እንዲጠፉም ተደርገዋል። ይህ የምጽአት ጊዜ በሆነበት ሰዓት የአውሬው መንፈስ ግብረ አበሮች በየጊዜውና በየወቅቱ የሚያሳዩት የመድረክ ላይ ትርኢት ያልተገባና ከድርጊታቸው ፈጥነው እንዲመለሱ በሕያው እግዚአብሔር ስም እያሳሰብነ ወደ ሌላኛው ርዕሰ ጉዳይ አለፍን። የንጉሥ ሰለሞን ሶስተኛው ቤተ መቅደስ እየተገነባ ነው። በወንጌላዊ ቅዱስ ዮሐንስ መጽሐፍ ተጽፎ እንደምናገኘው በኋለኛው ዘመን ትንቢቱ ሲፈጸም ሶስተኛው ቤተ መቅደስ እንደሚሰራና በውስጡም የገሃነመ በር አዘጋጅ በሆነው በዲያብሎስ ክፉ ስራው እንደምትረክስ ለወንጌላዊ ቅዱስ ዮሐንስ በራእይ ነግሮታል። በብራዚል፣ በኢጣሊ እንዲሁም በተለያዩ የአውሮፓ ሀገሮች የሚከሰቱ ክስተቶች እግዚአብሔር መምጫና ቀኑ መሆኑን ልብ ልንል ይገባል። ስለዚህም በተለያዩ ሀገሮች የሚከሰቱ መጥፎና አስጸያፊ ድርጊቶችን እንዲታቀፉ፣ ከመጥፎ አስጸያፊ ድርጊታቸው እንዲታቀፉ ሲሉ የኢትዮጵያ ኦርቶዶክስ ቅድስት ቤተ ክርስቲያን የንስሐ አዋጅ ደወሏን ሁሌም ታስተጋባለች። በቅርቡ ቢሆንም በቻይና በጣለው ዝናብ ወደ ደምነት እንደተቀየረና ብዙዎችን ፍርሃት ውስጥ እንደጣለ የማይዘነጋ ትውስታ ነው። ክቡራን የዚህ ቻናል ቤተሰቦቻችን፣ የዘመኑን መድረስ ተገንዝበን በጎ ነገር በማድረግ ንስሐ እንድንገባና ዘመኑን እንዋጅ ወንድማዊ ምክሬን እነሆ ብያችኋለሁ። በሌላ አዳዲስ ጉዳዮች እስከምንገናኝ ቸር እንሰንብት። እግዚአብሔር ሀገራችን ጽኑ ሰላም ይስጥልን። አሜን።